ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ ይህን አውሬ ይህን ጨካኝ እውነት ባልወለድኩ የሚያስብል የሰው ልጅ በገዛ ሀገሩ ይህን ያህል ሁሉን ጫና ተቋቁሞ ልጅ እያሳደገ ባለበት ሰዓት እንደዚህ በእንደዚህ አውሬ በእንደዚህ አይነት እኔ ይሄ ኧረ አውሬ ይሻላል፣ አውሬ ይሻላል። ኧረ ከእንደዚህ አይነቱ የ7 ዓመት ህፃን እኔ እውነት ብዙ የሚያሳቅቅ ነገር እያየን ነው። አገራችን እኔ እንጃ በጣም አስቀያሚ ነገር እየተፈጠረ ነው። ከመፈጠሩ በላይ የሚያመው ግን ይችን አንድ ፍሬ ልጅ በዘግናኝ ሁኔታ ደፍሮ አንቆ ገሎ እናትየዋን ማሳደድ፣ ሀዘኗን እንኳን እንዳትወጣ ለምን ሚስጥራችንን አወጣሽ ብለው ሊገሏት በሀዘኗ ላይ በበደል ላይ በደል ነው የተፈጸመባት ለዚች እናት። እውነት ፍትህም የሚባል ፍትህ ስለሌለ ፍትህም እኔ እንጃ ፍትህ ምን እንዴ የት ነው ፍትህ ምንድን ነው ይሄ? መቀጣት ነው ያለበት፣ መገደል ነው ያለበት። የሳውዲ ህግ ኢትዮጵያ ውስጥ መኖር አለበት። በቃ የገደለ መገደል አለበት። ሳውዲ አረቢያ ወንዶች እኮ በጣም ጨዋ በጣም ጎበዝ ሆነው አይደለም የማይሳሳቱት፣ ለህይወታቸው ስለሚፈሩ ነው። ስለሚፈሩ ነው። ያቋታል ቅጣትን ቅጣት ምን እንደሆነች የሚሰሯን ነገር ዋጋ እንደሚያስከፍላቸው ያቋታል። አረብ ሀገር ማንኛውም አረብ የእኛ እኔ ከየት ከየት እኔ እንጃ ሰው ናቸው ለማለት እንኳ እኔ ይሄ ልጅ ከሰራው ይሄ አውሬ ከሰራው ስራ በላይ ያሳመመኝ የቤተሰቡ የእህቱ ሴቱና እንግዲህ ልጅ ይኖራታል። እሷን አዘንተኛ ማሳደድ፣ የወንድሟን ገበና ልደብቅ፣ ይሄ በጣም ያሳፍራል። በባህር ዳር ፍርድ ቤት ብቻ አይደለም ይሄ መዳኘት ያለበት። ይሄ እኔ እንጃ እኔ እንቅልፍ ነስቶኛል። እውነት ልጅ ያለው ሰው እኔ እንጃ ያስፈራል። እውነት ያስፈራል። ከደረሰው በደል ይባስ ቤተሰቡ ሊሸፋፍን ሊደብቁ ትላልቅ ሚዲያ ያለው ሰው ትልቅም ሆነ ትንሽም ፍትህ ሊጠይቅ ይገባል። ለዚች እናት ከስራው አፈናቅለዋታል። ከመኖሪያዋ ስደተኛ አድርገዋታል። ልጇን ነጥቀው እሱ ብቻ አይደለም ወንጀለኛ፣ ሙሉ ቤተሰቡ ነው። እኔ ታውቃላችሁ፣ የመጀመሪያ ቀን ቪዲዮዋን የሰማሁት ቀን እኔ ሰውነቴን ነው የወረረኝ። እኔ ብሆን ዘር ማንዝሩን እጨርሳለሁ ነው ያልኩት። ቁሜ አላለቅስም፣ ግን ያው ሲደርስባችሁ ምንን ይተሳሰራል አንደበታችሁ። ያው ግን እኔ ንዴት ስሜቴ ነው በቃ ተናደድኩ። እነዚህን በቃ ማጥፋት ነው። እንዴት የ7 ዓመት ህፃን ጥፋት አጥፍተው እንኳ ሲገረፉ የሚያሳዝኑ እንዴት በሞላ ሴት እንዴት እንዲ አይምሮ ምን አይነት አይምሮ ነው? እንደነዚህ አይነት ሰዎች ታስረው ሊቀለቡ ሳይሆን መቀጣጫ በአደባባይ መሆን ያለባቸው። እንዴት ነው ልጅ የምናሳድገው? ይታሰራሉ፣ ይቀለባሉ፣ ይወጣሉ፣ ነገ ይደጋግማሉ ጥፋት። ሌላው ነገ ያጠፋል። ለምን አይቀጡማ? አይቀጡም። አስተማሪ ቅጣት መቀጣት አለበት። እውነት መቀጣት አለባቸው። መታነቅ አለባቸው። መገደል አለባቸው። መቃጠል አለባቸው። እንደነዚህ አይነት ሰዎች መቃጠል ነው ያለባቸው። በአደባባይ መቀጣጫ መሆን ነው ያለባቸው።